ጤና ይስጥልኝ የቻናሌ ተከታታዮች፣ ዛሬ Gmail ወይም ደግሞ ኢሜል እንዴት በቀላሉ create ወይም ደግሞ መክፈት እንደምንችል አሳያችኋለሁ። ለቻናሌ አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቀጥታ ወደ ጉዳይ አልፋለሁ። እንግዲህ እንደምንመለከተው ይሄ የኮምፒውተራችን screen ነው። ከዚህ ከኮምፒውተራችን screen ላይ Google Chrome ን ወይም ደግሞ Chrome ን እንፈልግና ለምሳሌ ከታች እኔ Chrome አለች፣ እዚች ጋር double click አድርገን እንከፍታታለን። ይህን ከከፈትን በኋላ ቀጥታ በዚህ መልኩ ካልመጣልን እዚች ጋር search bar ዋ ላይ ጎግል ብለን enter ብንለው በዚህ መልኩ ይመጣልናል። በዚህ መልኩ ከመጣልን ግን ቀጥታ ወደ ቀኝ በኩል ከላይ እንሄድና Google account የምትላለች ወይም ደግሞ sign in የምትል ካገኛችሁ እዛች ጋር click ታደርጋላችሁ። Click ካደረጋችሁ በኋላ create account የሚል ከመጣላችሁ create ን ትነካላችሁ። ካልመጣ ግን add account የሚል ይመጣል። Add account የሚለውን click እናደርጋለን። ይህንን click ካደረግን በኋላ እዚህ ጋር email or phone የሚለኝ ከዚህ በፊት የነበረኝን ነው፣ እሱን አስገባ ነው የሚለኝ። እኔ ግን አዲስ ስለሆነ የምፈልግ create account የምትለዋ ጋር መጣና create account ን click አደርጋለሁ። Click ካደረግኩ በኋላ for work or my business፣ for my child፣ for my personal use ይለኛል። ነገር ግን እኔ ለቢዝነስም ለምንም ሳይሆን እኔ ለግል ጥቅሜ ስለሆነ የምፈልገው ለዛሬው for my personal use ን click አደርጋለሁ። ይህን click ካደረግኩ በኋላ first name የመጀመሪያ ስምና last name ደግሞ የ father ስም አስገባ ይለኛል። ወይም ደግሞ በውጮቹ ሲገለጽ የእኔ የራሴ last name ነው የሚባል፣ የ father ስም ደግሞ first name ይሆናል ማለት ነው። ስለዚህ enter your name ይለኛል። እዚህ ጋር ስሜን አስገባለሁ። ለምሳሌ እኔ መኳንንት ብል መኳንንት አስገባው። ከዛ last name ጓንቼ ልበለው፣ ጓንቼ አስገባው። ይህን ካስገባው በኋላ next እለዋለሁ። ቀጥታ next ካልኩ በኋላ basic information ህን አስገባ ይለኛል። Enter your birthday and gender፣ የተወለድኩበትን ዓመተ ምህረት፣ ወር እና ቀን እንዲሁም ደግሞ ጾታዬን አስገባ ይለኛል። እዚህ ጋር month ላይ click አድርግና የፈለግኩትን ወር እመርጣለሁ። ለምሳሌ እኔ አፕሪል ከሆነ አፕሪል መረጥኩ። ከዛ ቀኑስ ምን ቀን ላይ ነው የተወለድኩ ለምሳሌ ብለው 21 ልለው እችላለሁ። 21። ከዛ ዓመተ ምህረት ውስጥ መቼ ነው ከተባልኩኝ 2005 ብለው 2005። ከዚህ በኋላ gender ምን አይነት ነው? ሴት ነው፣ female፣ male፣ rather not say or custom። እኔ ለምሳሌ ወንድ ከሆነ male ልበለው። ይህን ካልኩ በኋላ next እለዋለሁ። Next ካልኩ በኋላ ይኸው በዚህ መልኩ አምጥቶልኛል። መኳንንት ጓንቼ @gmail.com ብሎ። ሌሎቹ ከዚህ በፊት create የተደረጉ ናቸው። ነገር ግን እኔ መኳንንት ጓንቼ @gmail.com የምትለዋን መኳንንት ጓንቼ ስለሆነ ያስገባው እሷ ላይ አንዴ ክቧ ላይ click አደርጋለሁ። Click ካደረግኩና ከመረጥኳት በኋላ next እለዋለሁ። ይሄ next ከመጣ በኋላ እዚህ ጋር password ን አስገባ ይለኛል። Password ኤ create strong password with mix of letter, number and symbol፣ ፊደል፣ ቁጥርና ምልክት ያለበት password አስገባ strong የሆነ ይለኛል። እዚች ጋር እኔ password ላስገባ። አስገባሁኝ። እዚህኛው ጋር ደግሞ እንደዚሁ confirm አድርግ ይለኛል። የላይኛውን password ን መልሰህ እዚህ ጋር አስገባው ይለኛል። ተመሳሳይ ነው። ይሄና ይሄ ተመሳሳይ ቁጥሮች ናቸው ወይም ደግሞ password ኦች ናቸው። ከዚህ በኋላ next እለዋለሁ። Next ካልኩ በኋላ እንግዲህ እዚህ ጋር በፈለግኩት ሀገር፣ for example እኔ ለምሳሌ አፍጋኒስታን ከሆንኩኝ አፍጋኒስታን የሚለውን click አደርጋለሁ። አልባኒያ ከሆንኩኝ አልባኒያ፣ አልጄሪያ ከሆንኩኝ አልጄሪያ፣ የፈለግኩትን click እያደረግኩኝ ማየት እችላለሁ ማለት ነው። እዚህ ጋር ለምሳሌ አፍጋኒ ይሄ ሊሆን ይችላል። ይሄ ከሆነ በዚህ መልኩ ያስቀምጥልኛል። እንደገና ደግሞ ኢትዮጵያ ከሆነ ደግሞ ኢትዮጵያን click አደርጋለሁ። ስለዚህ ኢትዮጵያ በዚህ መልኩ ተቀምጦልኛል ማለት ነው። ከዚህ በኋላ እዚህ ጋር ስልክ ቁጥሬን አስገባለሁ። Phone number አስገባ ነው የሚለኝ። ለምንድን ነው ይሄ phone number የሚያስገባ? የእኔ መሆኑን አረጋግጦ verification code ይልክልኛል። ኮድ ሲልክልኝ ያንን ኮድ ቀጥታ እዚህ ጋር ኮምፒውተር ላይ አስገባዋለሁ ማለት ነው፣ verification code። ስለዚህ እኔ ለምሳሌ የፈለግኩትን ቁጥር አስገባለሁ። ለምሳሌ 972330854 ብዬ አስገብቼ እቺ next እለዋለሁ። Next ካልኩት በኋላ የ verification code ይመጣልኛል። Verification code ን በስልኬ ላይ የመጣውን ከ message ወስጄ verification code ን ቀጥታ እዚህ ጋር verification code የሚለው ላይ አስገባና click ሳደርገው ይከፈትልኛል ማለት ነው።
ከዛ በኋላ service መጠቀም እችላለሁ ማለት ነው። እንግዲህ ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስል ነበረ። በእርግጠኝነት እንደምትወዱት ተስፋ አድርጋለሁ። Subscribe፣ like፣ comment እና share ማድረግ እንዳይረሳ። አመሰግናለሁ። Peace፣ ይመቻችሁ።